እናቶቻችን አብዛኛውን ጊዜ በቅዱስ ገብርኤል ልብስ የማያጥቡት ለምንድን ነው? እህል የማይፈጩት ለምንድን ነው እንዴ? ማን ይቆጣል ብለው ስለሚያስቡ ነው። መዓት እንዳታመጣብኝ የለ የሚሉት። መብረቅ መታ ምናምን ሲባል ነው ራሱ እኛም ልጅ ሆነን እንትን ሲያደርጉ መብረቅ ወረደባቸው ስለሚባል አብዛኛው ሰው ቅዱስ ገብርኤልን በጣም ነው የሚፈራው። እንዲያውም ብትፈሩ ብትፈሩ ሚካኤልን ፍሩት። ለምን መሰላችሁ? እሱ ነው አንዴ ሰይፉን ሲያሳያቸው የሰናክሬምን ሰራዊት ጸጥ ያደረጋቸው ወደ 184 ሺህ ይሆኑ ማለት ነው። ደግሞ እንደዛ ስላችሁ የአሃዝ ቁጥር ደረጃ ላይ እንዳትገቡ አደራ። ግን መላእክት ተልእኮቻቸውና አገልግሎታቸውን ስትመለከቱት ለመዓትም ለምህረትም ነው የሚላኩት። እየሰማችሁ ነው። ቅዱስ ገብርኤልን በጣም አንድ ሰው መውደዱን ማሳያ የሚያደርገው እና ቅዱስ ገብርኤልን በጣም ማፍቀሩን አንድ ሰው የሚታወቀው መብረቅ ይወርድብኛል ብሎ ሳይሆን ኃጢአትን ከመስራት እንዲከለከል የሚፈለገው ቅዱስ ገብርኤልን ይሄ ደስ አያሰኘውም፣ እኛን ክርስቲያኖችም ይሄንን አይመጥነንም ብሎ ነው ኃጢአት እንዲያቆም የሚፈለገው ለክርስቲያን። አብዛኞቻችን ግን ኃጢአት የማንሰራበት ምክንያት ምንድን ነው ብንባል እግዚአብሔርን ወደነው ነው ፈርተነው? ከልባችሁ ተናገሩ። ፈርተነው ነው። ወደነው አብዛኞቻችን ላይሆን ይችላል። በቃ ፈርተነው ነው። ግን ፍርሃትን ደግሞ አይጠላም። ሐዋርያው በአንደኛ ዮሐንስ መልእክቱ ምዕራፍ 4 ላይ ሲናገር ምን ይላል? ፍጹም ፍቅር ፍርሃትን አውጥታ ትጥላለች ይላል። ሰው እግዚአብሔርን ወደ መውደድ ደረጃ ሊደርስ የሚችለው በፍርሃት በኩል ሊሆን ይችላል። ጥሩ ምሳሌ ልስጣችሁ። ቅዱስ አምብሮስ ነው ይሄንን ምሳሌ የሰጠው። ለምሳሌ ሁለት የተቀደደ ልብስ አለ ልበላችሁ፣ ወይም ይሄ ነጠላ ቢቀደድ የምትሰፉት በምንድን ነው? በመርፌና በክር ነው አይደለ? ክሩ ከመግባቱ በፊት አስቀድሞ ምኑ ነው የሚገባው? መርፌው ሲገባ ልብሱን ይበሳዋል አይበሳው? ልብሱ የበሳውን ቀዳዳ የሚደፍነው ምኑን? ክሩ ነው። የበሳውን መርፌውን ቅዱስ አምብሮስ ፍርሃት ነው ይላል። ሰዎች ፈርተው እግዚአብሔርን ሊታዘዙት ይችላል። የተለያየ ነገራቸውን ለማጣመር ሊሞክሩ ይችላሉ። እነሱ ፈርተው ለማውደድ የሞከሩትን እግዚአብሔር የተከፈተውን ቀዳዳ የሚሞላው ክር ደግሞ የእግዚአብሔር የፍቅሩ ምሳሌ ነው። ስለዚህ ፈርታችሁ በመምጣታችሁ እግዚአብሔር እንዲህ ያደርገኛል ብለን ወደ ቤተ ክርስቲያን በመጠጋታችን አትሳቀቁ። ፍርሃት የፍቅር መጀመሪያ ሊሆን ስለሚችል ማለት ነው። ስለዚህ ሰው ተምሮ ሰው አውቆ እግዚአብሔርን ቃሉን እንደተዘራበት የሚያስታውቀው መጀመሪያ ፈሪሃ እግዚአብሔር ሲኖረው። እየሰማችሁ ነው? አዎ።
ልብ፣ ቃል፣ እስትንፋስ አላችሁ የላችሁም? ልብ አላችሁ? ቃል አላችሁ? እስትንፋስ አላችሁ? ከልባችሁ ከቃላችሁ ከእስትንፋሳችሁ ማን ይቀድማል? መልሱ። እናታችሁ ከልባችሁ ከቃላችሁ ከእስትንፋሳችሁ መጀመሪያ ማንን የወለደች? በሉ ተናገሩ። መጀመሪያ ልባችሁ ነው እንዴ? ኋላ ደግሞ ቃላችሁ ነው የተወለደው። ማን የተወለደው? በሉ እንጂ። አቤት። ልጁ መጀመሪያ ከእናቱ ማህፀን እንደወጣ ምን ያደርጋል? ያለቅሳል። በሉ እንጂ። ያንን ቃል ይዞት ነው የተወለደው። ኋላ ተወለደ ወዲያ ነው የመጣለት። ስለዚህ ከልብ ከቃል ከእስትንፋስ ማን ይቀድማል? ከልብ ከቃል ከእስትንፋስ ማን ይቀድማል? እስትንፋስ። ልብ ከሌለ እስትንፋስ ከየት መጣ? ቃል በሉ። ቃል ከቀደመ ተመልከቱ፣ ልብ አልባ ቃል አለን? እስቲ ልባችሁን ላውጠውና ታስባላችሁ? የለም። ስለዚህ ተመልከቱ፣ ልብ ይቀድማል ብንለው ደግሞ እስትንፋስ ከሌለ ልብ የለም። ደግሞ ቃል የሌለው ልብ የለም። ከልብ ከቃል ከእስትንፋስ ማን ይቀድማል? በሉ ሁላችሁም አይቀዳደሙም። በሉ በሉ እንጂ የኔ ቃል የኔ ልብ እንደማይቀድም በሉ በሉ። የኔ ቃል የኔ ልብ በሉ ቃሌን እንደማይቀድመው አብ በልብነቱ ማንን አይቀድምም? ወልድን አይቀድመው ማለት ነው። ቃል ነው ያለው ምን ማለት መሰላችሁ? እንደ አብ ቀዳማዊ ነው ማለት ነው። እንደ አብ ቀዳማዊ ነው። የወለዶ አብም ድህረ ዘመን፣ አብ ኑሮ ኑሮ የወለደው እንዳይመስልህ ማለቱ ነው። ኑሮ ኑሮ የወለደው እንዳይመስልህ። አብ ባለበት ሁሉ ይኖራል። ሰው ባለበት ሁሉ ቃሉ አለ። አብ ባለበት ሁሉ ወልድ ቃሉ ሆኖ ይኖራል ማለት ነው።
ሃይማኖት ብቻ ይዞ ተጎልቶ በሰውነቱ ዘማዊ፣ ሌባ፣ ዘፋኝ፣ አጭበርባሪ የሆነ ሰው ደግሞ፣ ዘረኛ የሆነ ሰው ደግሞ የእናቱ የቤተ ክርስቲያን ሕመም ነው ማለት ነው። የቤተ ክርስቲያን ሕመም የሚባለው ይሄ ነው። ዘረኛ ሰው፣ አጭበርባሪ፣ ዘፋኝ። አሁን እኛ የቤተ ክርስቲያን ሕመም አይደለንም? በእውነት ቤተ ክርስቲያን ታማ አይደለችም ወይ ያለችው? ሁላችንም እኮ ታመናል በእውነቱ ማለት። ለእናቱ ሕመም ማለት የእናቱን ሁለቱን ጡት አስተካክሎ የማይጠባ ልጅ ነው። ምግባርና ሃይማኖቱን አስተካክሎ መጽደቅ ይፈልጋል፣ የጽድቅ ስራ ይሰራል። መዳን ይፈልጋል፣ አይቆርብም። እግዚአብሔር እንዲጠብቀው ይፈልጋል፣ አይጸልይም። እግዚአብሔር ከእሱ ጋር እንዲሆን ይቅር እንዲለው ይፈልጋል፣ ይቅር መባባል ግን አይወድም። እግዚአብሔር ሀብት እንዲሰጠው ይፈልጋል፣ ግን ሰነፍ ነው። እንዲህ የሚያደርግ ሰው የቤተ ክርስቲያን ሕመም ነው። የቤተ ክርስቲያን ሕመሟ የሆን ነው አሁን በዚህ ጊዜ ነው። ምን አይነት ክርስቲያን ነው አሁን? እስቲ አሁን የቤተ ክርስቲያን አሁን መከራዋ ምንድን ነው ካላችሁኝ፣ ማንም አይደለም፣ ሰነፍ ክርስቲያን፣ የማያውቅ ክርስቲያን፣ በጎ ሕይወት የሌለው ክርስቲያን የቤተ ክርስቲያን ምንድን ነው? ሕመም ነው። ከነዚህ ሕመምተኞች ነው እያመምናት ያለው። መናፍቃን አይደሉም፣ አሕዛብ አይደሉም። ዛሬ የቤተ ክርስቲያን ሕመም የሆናት እኛው ነን። ሰነፎችንን አናውቅም፣ መንጻትም አንፈልግም ደግሞ ማለት ነው። ነውራችን ተሸክመን እግዚአብሔር እንዲምረን ነው የምንፈልገው።
ከንቱነት ማለት በማይረባ ነገር መሳቅ፣ ስለማይረባ ነገር ማውራት። ፊልም እያያችሁ ሊሆን ይችላል፣ ስለ ዝሙት ሊሆን ይችላል፣ ስለ ሰዎች ስለማይመለከታችሁ፣ ይሄ ከንቱነት ይባላል። እና ይሄ አሁን ጸሎታችን አንዱ ትክክል የማይሆነው አይምሯችን ከንቱ ወሬ ለምዷል። እና ከንቱነት ዝሙት ከፈጸመ ሰው እኩል ያረክሳል አንድን ሰው። አስተውሉ። ከንቱነት በጣም ብዙ ነው። በጣም ዝም ብሎ እያወሩ እየተዝናና ነው እያሉ መገልፈጥ፣ መሳቅ፣ በማያስቀው ሁሉ ማሾፍ፣ መዓት ነገር በቤተ መቅደስ አገልግሎት ሁሉ በዚህ በምናየው ሁሉ የሚቀልድ ሰው አለ። እንደዚያ ቀልድ ያ በአበው አነጋገር ከንቱነት vanity ይባላል። የዝሙት ያህል እኩል ያረክሳል።
ለምንድን ነው ጾም የምንጾመው ነው? ጾም የሰው ልጅ የተፈጠረለት ዓላማ ነው። ይገርማችኋል የእግዚአብሔር ቤተሰቦች፣ ሰው የተፈጠረው ለመብልን አይደለም፣ የተፈጠረው ለጾም ነው። እና የምንጾመው ለምንድን ነው ካላችሁ ሰው ለመሆን ነው የምንጾመው። ሰው ለመሆን ነው የምንጾመው። ሰው የተፈጠረ ለጾም ነው። ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ እግዚአብሔርም በመጀመሪያ ሰማይና ምድርን ፈጠረ ይልና ምዕራፍ 1 ቁጥር 1 ላይ፣ ምዕራፍ 1 ቁጥር 26 ላይ ምንድን ነው የሚለው? ንግበር ሰብአ በአርአያነ ወበአምሳሊነ፣ እግዚአብሔርም ሰውን በአርአያውና በአምሳላችን እንፍጠር አለ። በአርአያችን በአምሳላችን እንፍጠር አለ ይላል። ታውቃላችሁ፣ ይሄን ጥቅሱን የማታውቁት ነው አይደለም። ሰውን በመልካችን በአርአያችን እንፍጠር አለ። እግዚአብሔርን መስለን የተፈጠር ነው። እግዚአብሔር ይበላል አይበላም? ምዕመናን እስኪ ተናገሩ፣ ተናገሩ እንጂ ይበላል አይበላም? አይበላም። እናንተ ዝም ብትሉ እኔ መሰክርለታለሁ። ይበላል አይበላም? አይበላም። ሰው ደግሞ በማን መልክ ነው የተፈጠረው? በእግዚአብሔር መልክ ነው የተፈጠረው። ስለዚህ እግዚአብሔር አትብሉ የሚለን እግዚአብሔር እንደዚህ እንደዚህ ብሎ እንደ ክፉ ዳኛ እንዲህ አታርግ፣ እንዲህ አርግ፣ እንዲህ አርግ ብሎ አለቅነቱን ለማሳወቅ፣ አምላክነቱን ለማሳወቅ፣ እኛን መግዛቱን ለማሳወቅ አይደለም እንደዚያ የሚለን። እንደዚያ የሚለን ሰው በእግዚአብሔር አምሳል ስለተፈጠረ እግዚአብሔር ደግሞ የማይበላ የማይጠጣ ዘላለማዊ ሕያው ከምግብ ውጭ የሆነ በዘላለማዊ ባህሪ የሚኖር ስለሆነ ያንን በሱታፊ አምላክ በጸጋ እሱ በባህሪው ሕያው የሆነበትን መልክ ለኛ ስለሰጠን እግዚአብሔር በክብሩ የማይበላ እንደሆነ የሰው ልጅ ሲጾም የእግዚአብሔርን ክብር ይሳተፋል እና ምን ይሆናል? የሰው ክብሩ እግዚአብሔርን መምሰል ነው። አለመብላት እግዚአብሔርን መምሰል ነው። እግዚአብሔር አይበላም፣ እግዚአብሔር አይጠጣም። እግዚአብሔርን ሰው በእግዚአብሔር አምሳል ነው የተፈጠረ ሲባል እግዚአብሔርን መምሰል ማለት ፍቹ ይሄ ብቻ ነው አላልኩም። በጣም ብዙ ትርጉም ያለው ሊቃውንቱ ያመሰጠሩበት እነ ቅዱስ ጎርጎርዮስ ዘንዚናዙ፣ እነ ቅዱስ ጎርጎርዮስ ዘኑሲስ ሊቃውንት አባቶች በሙሉ የተራቀቁበት ሐሳብ ነው። ሰው በእግዚአብሔር አምሳል ተፈጠረ ሌላ ብዙ ትርጉም አለው። በጊዜው ከሌሎች መምህራንም ትማሩታላችሁ፣ ታነቡታላችሁ። እያልኩ ያለሁት ሰው በእግዚአብሔር አምሳል ተፈጠረ ሲባል አንዱ እግዚአብሔር አይበላም አይጠጣም።
ሰው ሲጾም እግዚአብሔርን ይመስላል። ስለዚህ መጾም እግዚአብሔርን የሚያስመስል የሰው ልጅ ክብር ነው ማለት ነው።
ገንዘብ ራሱ ኃጢአት ከበዛ አይበረክትም፣ አይቀመጥም። ገንዘብን የሚያጠፋው ኃጢአት ነው። ስለዚህ ኃጢአት ራስን ያሳጣል፣ ጉልበት ያሳጣል፣ ሀብት ያሳጣል፣ ወዳጅ ያሳጣል፣ ቁመናን ያሳጣል፣ አይምሮን ያሳጣል፣ አስተሳሰብን ይነሳል፣ ይጎትታል፣ ተስፋ ያስቆርጣል፣ ነገን ያሳጣል፣ ዓላማ የለሽ ያደርጋል። የምንኖርለት ነገር እንዳይኖረን ያደርጋል። ሰማይ እንዳይታየን ያደርጋል። ኃጢአት የማይጠቅም ገመድ ነው አስሮ የሚይዝ፣ ለጊዜው ደስ የሚል። በለስ የተባለ ለዚህ ነው። በለስ ለጊዜው ሲበሉት ይጣፍጣል፣ ቆይቶ ይመራል እንደተባለ።
ብታዝኑ፣ የሆነ አሳዛኝ ነገር ቢገጥማችሁ ጭንቅ ከምትሉ፣ ሙዚቃ ከምታዳምጡ፣ ፊልም ከምታዩ ተንበርከኩና 9 ጊዜ ጸሎተ ማርያም 7 ጊዜ እንጉድ አድርጉት። የዚያን ጊዜ የሆነ ደስታ በጆሮአችሁ ሲፈስ ይሰማችኋል። አዛኝን ምሬ ነው። ፈትኑና ካልተሰካላችሁ ደውሉልኝ። አውቄ ነው። ይሳካል። ከቃሉ ጋር ናችሁ። በእመቤታችን ምንም ጥርጥር የለም። ማርያም ድንግል፣ ማርያም ድንግል ወላዲተ አምላክ ሰዓሊተ ምሕረት ማይምንት፣ ማርያም ንጽሕት ድንግል ወላዲተ አምላክ፣ ማርያም ንጽሕት በሉ፣ ድንግል ወላዲተ አምላክ ማይምንት ሰዓሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ ሰአሊ ለነ ቅድስት። ይኸው እንግዲህ በዚያው ይቺ ሰላም ለኪ ልንገራችሁ። እኛ ጉባኤ ቤት ውስጥ፣ እኔ ከማስተምርበት ጉባኤ ቤት ውስጥ ውዳሴ ማርያም፣ ቅዳሴ ማርያም፣ ውዳሴ ማርያም፣ መልክአ ማርያም፣ መልክአ ኢየሱስ 150 ዳዊት በየቀኑ ይጸለያል። እዚያ ሲጸለይ ሶስት ሰላም ለኪ ትጸለያለች። አንዷ ለጉባኤ ቤቱ ናት እና ለቤተ ክርስቲያኑ ለገዳሙ፣ አንዷ ለተማሪዎች ናት፣ አንዷ ለሀገርና ለምዕመናን ናት። ስለዚህ እናንተም እዚያ አባል ናችሁ ማለት ነው። ደስ ብሏችኋል። እዚያ ውስጥ እናንተም ያቺ ሰላም ለኪ ለሚስቷ ተነግሮ አይሰማ፣ ለባሏ ተነግራ አትሰማ። ለምን? ብዙ እግር ረግጦታል። አይሰማም። ራሱን ብቻ ነው የሚሰማው። እኔ ብዬሻለሁ ብዬሻለሁ፣ እኔ ብዬሃለሁ ብዬሃለሁ በቃ የሚል ነው። አፍ እንጂ ጆሮ የሌለው ትውልድ ነው የመጣው። እግዚአብሔር ሲፈጥረን ስንት ጆሮ ነው የሰጠን? ስንት አፍ? ጥቂት ተናግረ ብዙ ስማ እኮ ቋንቋው ግባ። አሁን ደግሞ እየተደረገ ያለው ብዙ ይለፈልፋል፣ ምንም አይሰማም። መለፍለፍ ብቻ ነው። ተፈጥሯችን እኮ ራሱ እየተቃወምን እኮ ነው። ሰው አይደለንም ማለት ነው። ሰው ማለት የሰማዩንና የነፍሱን መጥኖ የሚወስድ ነው። በምድር ላይ ውስተ ቈላተ ብካይ፣ በምድር ላይ እያለ እያለቀሰ እየወጣ እየወረደ እየቆፈረ የተቸገረ ደግሞ የሰማዩን የማይረሳ፣ ሲሞላልኝ ብሎ ሲሞላለት የሚያስባል። ስመረቅ አስበዋለሁ፣ ቤት ስሰራ አስበዋለሁ፣ መኪና ስገዛ አስበዋለሁ፣ እንዲሁ ይህችን ሀገር ልልቀቅ እንጂ አስበዋለሁ፣ ከዚህች ነገር ልውጣ እንጂ አስበዋለሁ የሚባል ነገር የለም። ውስተ ቈላተ ብካይ ሆነህ ነው። በችግር ውስጥ ሆነህ ከነ ችግርህ ፈጣሪህን አስብ። ከነ ድህነትህ ሲሻለኝ እጸልያለሁ የሚባል ነገር የለም። ከነ ህመምህ ነው ፈጣሪህን ማሰብ ያለብህ። ከነ ማጣትህ ከነ ራብህ ነው። አላችሁ ወገኖች፣ የሰማዩን ስንት አይን አላችሁ?
ገንዘብ ራሱ ኃጢአት ከበዛ አይበረክትም፣ አይቀመጥም። ገንዘብን የሚያጠፋው ኃጢአት ነው። ስለዚህ ኃጢአት ራስን ያሳጣል፣ ጉልበት ያሳጣል፣ ሀብት ያሳጣል፣ ወዳጅ ያሳጣል፣ ቁመናን ያሳጣል፣ አይምሮን ያሳጣል፣ አስተሳሰብን ይነሳል፣ ይጎትታል፣ ተስፋ ያስቆርጣል፣ ነገን ያሳጣል፣ ዓላማ የለሽ ያደርጋል። የምንኖርለት ነገር እንዳይኖረን ያደርጋል። ሰማይ እንዳይታየን ያደርጋል። ኃጢአት የማይጠቅም ገመድ ነው አስሮ የሚይዝ፣ ለጊዜው ደስ የሚል። በለስ የተባለ ለዚህ ነው። በለስ ለጊዜው ሲበሉት ይጣፍጣል፣ ቆይቶ ይመራል እንደተባለ።
ብታዝኑ፣ የሆነ አሳዛኝ ነገር ቢገጥማችሁ ጭንቅ ከምትሉ፣ ሙዚቃ ከምታዳምጡ፣ ፊልም ከምታዩ ተንበርከኩና 9 ጊዜ ጸሎተ ማርያም 7 ጊዜ እንጉድ አድርጉት። የዚያን ጊዜ የሆነ ደስታ በጆሮአችሁ ሲፈስ ይሰማችኋል። አዛኝን ምሬ ነው። ፈትኑና ካልተሰካላችሁ ደውሉልኝ። አውቄ ነው።
ይሳካል። ከቃሉ ጋር ናችሁ። በእመቤታችን ምንም ጥርጥር የለም። ማርያም ድንግል፣ ማርያም ድንግል ወላዲተ አምላክ ሰዓሊተ ምሕረት ማይምንት፣ ማርያም ንጽሕት ድንግል ወላዲተ አምላክ፣ ማርያም ንጽሕት በሉ። ድንግል ወላዲተ አምላክ ማይምንት ሰዓሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ ሰአሊ ለነ ቅድስት። ይኸው እንግዲህ በዚያው ይቺ ሰላም ለኪ ልንገራችሁ። እኛ ጉባኤ ቤት ውስጥ፣ እኔ ከማስተምርበት ጉባኤ ቤት ውስጥ ውዳሴ ማርያም፣ ቅዳሴ ማርያም፣ ውዳሴ ማርያም፣ መልክአ ማርያም፣ መልክአ ኢየሱስ 150 ዳዊት በየቀኑ ይጸለያል። እዚያ ሲጸለይ ሶስት ሰላም ለኪ ትጸለያለች። አንዷ ለጉባኤ ቤቱ ናት እና ለቤተ ክርስቲያኑ ለገዳሙ፣ አንዷ ለተማሪዎች ናት፣ አንዷ ለሀገርና ለምዕመናን ናት። ስለዚህ እናንተም እዚያ አባል ናችሁ ማለት ነው። ደስ ብሏችኋል። እዚያ ውስጥ እናንተም ያቺ ሰላም ለኪ
ለሚስቷ ተነግሮ አይሰማ፣ ለባሏ ተነግራ አትሰማ። ለምን? ብዙ እግር ረግጦታል። አይሰማም። ራሱን ብቻ ነው የሚሰማው። እኔ ብዬሻለሁ ብዬሻለሁ፣ እኔ ብዬሃለሁ ብዬሃለሁ በቃ የሚል ነው። አፍ እንጂ ጆሮ የሌለው ትውልድ ነው የመጣው። እግዚአብሔር ሲፈጥረን ስንት ጆሮ ነው የሰጠን? ስንት አፍ? ጥቂት ተናግረ ብዙ ስማ እኮ ቋንቋው ግባ። አሁን ደግሞ እየተደረገ ያለው ብዙ ይለፈልፋል፣ ምንም አይሰማም። መለፍለፍ ብቻ ነው። ተፈጥሯችን እኮ ራሱ እየተቃወምን እኮ ነው። ሰው አይደለንም ማለት ነው። ሰው ማለት የሰማዩንና የነፍሱን መጥኖ የሚወስድ ነው። በምድር ላይ ውስተ ቈላተ ብካይ፣ በምድር ላይ እያለ እያለቀሰ እየወጣ እየወረደ እየቆፈረ የተቸገረ ደግሞ የሰማዩን የማይረሳ፣ ሲሞላልኝ ብሎ ሲሞላለት የሚያስባል። ስመረቅ አስበዋለሁ፣ ቤት ስሰራ አስበዋለሁ፣ መኪና ስገዛ አስበዋለሁ፣ እንዲሁ ይህችን ሀገር ልልቀቅ እንጂ አስበዋለሁ፣ ከዚህች ነገር ልውጣ እንጂ አስበዋለሁ የሚባል ነገር የለም። ውስተ ቈላተ ብካይ ሆነህ ነው። በችግር ውስጥ ሆነህ ከነ ችግርህ ፈጣሪህን አስብ። ከነ ድህነትህ ሲሻለኝ እጸልያለሁ የሚባል ነገር የለም። ከነ ህመምህ ነው ፈጣሪህን ማሰብ ያለብህ። ከነ ማጣትህ፣ ከነ ራብህ ነው። አላችሁ ወገኖች፣ የሰማዩን ስንት ዓይን አላችሁ?
ጀግና ከሆንክ ምን ይላል ተመልከቱ። ቅዱስ ዮሐንስ አፈወርቅ በራስህ ላይ ጦርነት አውጅበት ይላል። መቆጣት ከፈለግ መጀመሪያ በራስህ ላይ ተቆጣ ይላል። ልክስክስነትህን፣ ስግብግብነትህን፣ ክፋትህን፣ ዝርክርክነትህን፣ ዘማዊነትህን ተቆጣው። ስንፍናህን ተቆጣው። በዲያብሎስ ላይ ጦርነት ክፈትበት። የዘላለም ርስትህን ለሚነጥቅህ፣ ከዘላለማዊ ርስት ለነጠቀህ፣ ከልጅነት ለሚያዋርድህ፣ ከእግዚአብሔር ከሚያጣላህ፣ እግዚአብሔርን ያህል አባት፣ ገነትን ያህል ቦታ፣ ልጅነትን ያህል ተድላ ደስታ ከነጠቀ፣ ከክብር ካዋረደ በእሱ ላይ መጀመሪያ ተነስ ይላል። እውነቴን ልንገራችሁ፣ ሰው መጀመሪያ ከራሱና ከዲያብሎስ ጋር ጦርነት ከገጠመ በዓለም ላይ ያሉ ጦርነቶች በሙሉ ይጠፋሉ። የምሬን ነው የምነግራችሁ ማለት ጦርነትን በሙሉ እኮ የሚያቀጣጥሉት ራሳቸውንና ዲያብሎስን ማሸነፍ ያቃታቸው ሰዎች ናቸው በዓለም ላይ ማለት ነው።
ጸሎቱና ቁርባኑ ካልሆነ ቤተ ክርስቲያን ውስጥ ተኑሮ እኛ ቤት ውስጥ የሚታጣ ምንም ነገር መኖር የለበትም። ቤተ ክርስቲያን ውስጥ ትምህርት እንዳለ ቤቶቻችን ውስጥ ቃለ እግዚአብሔር መማር አለብን። ቤተ ክርስቲያን ጸሎት እንዳለ ቤተሰቦች መጸለይ አለባቸው። ቤተ ክርስቲያን ንስሐ ኑዛዜ እንደምትሰጠው ካህናት አባቶቻችን ቤታችን ውስጥ ገብተው ጸበል ከመርጨት ባለፈ ስለ ንስሐ ማስተማር አለባቸው። የቤተ ክርስቲያኗ ትልቋና ትንሿ ቤታችን ውስጥ ያለችው ቤተ ክርስቲያን እውቀትን ሳይሆን ሕይወትም ሊኖራት ያስፈልጋል። እግዚአብሔር አምላክ እንዳወቅነው ለመኖር በቸርነቱ ይርዳን። ሁለተኛው ይህንን ክርስቶስ መምህር ብሎ ሲጠራው መምህር ለምን ትለኛለህ? አንድ መምህር እሱ እግዚአብሔር ብቻ ነው፣ አንዱ ቸር እሱ ብቻ ነው አለ። ለምን? ይሄ ባለጸጋ ክርስቶስን መምህር ብሎ የጠራው ለመመጻደቅ ፈልጎ ነበር። እሱን መምህር ካልኩት እኔን ደግሞ ሲጠራኝ ባለጸጋው ብሎ ሊጠራኝ ይችላል ብሎ ማለት ነው። አንዳንዶቻችን ቤተ ክርስቲያን ውስጥ መልካም የሆኑ ብዙ ነገሮችን ስናደርግ የምናደርግበት ነገር የሚያሰጠንን ነገር አብረን እናስባለን። እንደሰጠነው ነው እልልታው ራሱ ታውቃላችኋል። አሁን የንግስ ዓመታዊ ክብረ በዓላት ላይ በያላችሁበት አጥቢያ ስንሄድ እንደምናየው 10,000 ብር፣ 50,000 ብር፣ 100,000 ብር ገባ ሲባል የሚባለው እልልታና አንድ ጃንጥላ አስገብታለች ሲባል ያለው እልልታ ተመሳሳይ ነው።
ነው አይደለም? መልሱ እንጂ። ይሄ እኮ ምንም አያሳፍርም። ክርስቲያኖች ሁላችንም የምናውቀው ገሃድ ነገር እኮ መታረም ስላለብን ነው። አይደለም? ነው። ምንም ጥርጥር የለውም። ብዙ ላስገባው ብዙ ልልል እንላለን፣ እናጨበጭባለን፣ ብዙ ለተደረገለት እናመሰግናለን። ይሄ የሚያስወቅስ ነገር ሆኖት አይደለም። እርግጥ ነው እነሱን በብዙ ጎብኝቷቸው እግዚአብሔርን ደስ ባሰኛቸው ነገር እሱን ለማመስገን የመጡት ሰዎች በምስጋናቸው ብንሳተፍ የሚያስመሰግን ነው። ያላቸውን የሰጡትን ሰዎችን ግን ለምን እንንቃቸዋለን? ክርስቶስ እኮ ብዙ ካስገቡት ሰዎች ይልቅ ሁለት መሐለቅ አውጥታ ያላትን የሰጠችዋን ሴት እኮ ነው ያመሰግናል። እነሱ ከተረፋቸው ነው የሰጡት፣ እሷ ግን ያላትን የሰጠችው። ብዙዎች እኮ ያላቸውን ሰጥተው ነገር ግን ተርፏቸው የሰጧቸውን ሰዎች አቅምና ጉልበት ስላልደረሱ ብለን እኮ እኛ ፊት ነስተናቸዋል። እግዚአብሔር ግን ሁለቱንም ነው የሚመለከተው። በንጽህና የሰጡትን ይቀበላል፣ ብዙም ሆነ ትንሽ። ምን ልላችሁ ፈልጌ መሰላችሁ? ይሄ ልክ ባለጸጋ ክርስቶስን መምህር ያለው እሱ ራሱ ባለጸጋ መባልን ፈልጎ ነበረ። እንዳልኳችሁ ሁሉ አንዳንዶቻችን ቤተ ክርስቲያን ስንመጣ የምናደርገውን መልካም የሆኑ ነገሮች ለምናደርግበት ቦታ የሆነ ግብረ መልስ እንፈልጋለን። አሁንም ባጭሩ በታሪክ ላስረዳችሁ። አባ ፖምቦ የሚባሉ ጻድቅ አሉ በቤተ ክርስቲያናችን። በረከታቸው ለሁላችን ትድረሰን። እናንተ አሜን አትሉም እንዴ? አዎ፣ እንዲህ የቅዱሳን በረከት ይድረሰን ሲባል ለድምጻችሁ ውበት አይደለም አሜን በሉ የሚባለው። እነሱ ላይ ያደረው ጸጋ መንፈስ ቅዱስ እጥፍ ድርብ ሆኖ እኛ ጋር እንዲመጣ እኮ ነው። ማሸነፍ ያቃተን ስንት ኃጢአት አለብን እኮ፣ የቅዱሳኑ በረከት ይርዳን እንጂ። አባ ፖምቦ በዕለታት አንድ ቀን ውስጥ ተቀምጠው በገዳማቸው አንዲት ሴት 20 ወቄት ወርቅ ወይም ደግሞ 20 የተጠቀለለ እንደ ከረጢት ያለ ወርቅ ይዛ መጣች እና ወርቁን ይዛ ከመጣች በኋላ ቤተ ክርስቲያን ላስገባን የመጣሁት አለች። አባ ፖምቦ የገዳሙ አበምኔት ስለነበሩ እንግዲያውስ እሺ ወደ እሳቸው ገብተሽ ማቅረብ ትችያለሽ አሏት። ገባች። እሳቸው ሰሌን እየሰሩ ነበር፣ እየታቱ ነበር። ያው መታታቱን ነው መስራት ያልኳችሁ ግልጽ ለማድረግ አማርኛውን ማለት ነው። ሰሌን እየታቱ ነበረ። 20 ወቄት ወርቁን ይዛ መጣችና ፊት ለፊታቸው አስቀመጠችው። ቀና ብለው ወርቁንም አላዩትም። እግዚአብሔር እንደሰጠሽው ያክብርሽ ያመስግንሽ አሏት። አሜን ብላ ወጣችና ጥቂት ከሄደች በኋላ ከነከናት። ምክንያቱም ያስገባችው 20 ወቄት ወርቅ ነው። 20 ከረጢት ሙሉ ወርቅ ነው ያስገባችው። እንዴት ይሄንን ሁሉ ወርቅ አስገብቼ እግዚአብሔር ያመስግንሽ ይሉኛል? በደንብ አድርገው ነው እንጂ ማመስገን ያለባቸው፣ እንደኔ የሰጠ ማን አለ ብላ አሰበች። አሁን ብዙ ሰው ቤተክርስቲያን ውስጥ የሆነ ትልቅ ነገር ይዞ ይመጣና እግዚአብሔር ይስጥልን ሲባል እግዚአብሔር ይስጥልንማ ከእኔ ቢጤው መች አጣሁት፣ በደንብ አድርገህ ንገረኝ እንጂ ይላል። ወይንም ደግሞ ለመመስገን ብሎ ነገር ይቆሰቁሳል። እንዴት ነው እቃውን አየኸው? Quality ው እኮ አንደኛ ነው። በጣም ቀላል እቃ እንዳይመስል ለመመስገን ፈልጎ እኮ ነው። አባ ፖምቦ ይሄንን ተመለከቱና ያቺ ሴትዮ ተመልሳ መጣችና አባታችን ቡራኬዎት ይድረሰኝ፣ ምናልባት ካላዩት ያስገባሁት እኮ 20 ወቄት ወርቅ ነው፣ 20 ከረጢት ወርቅ ነው እና እንደው እግዚአብሔር እንደሰጠሽው ይባርክሽ እኮ ብቻ ነው ያሉኝ አለች። አባ ፖምቦ ምን አሏት? ቆይ የሰጠሽው ለማን ነው አሏት። ለእኔ ነው ለእግዚአብሔር አሏት። ለእግዚአብሔር። እንግዲያውስ ያየሽ ያመስግንሽ፣ ከኔ ከደካማው ለምን ምስጋና ትፈልጊያለሽ አሏት። ይሄ ባለጸጋ ክርስቶስን መምህር ብሎ ያሞካሸው ከሱ ምስጋና ፈልጎ ነው። ከሱ መወደስን ፈልጎ ነው። ከኛ መካከልም እግዚአብሔር እንዲያመሰግነን ፈልገን የሚያስመሰግን ስራ ግን የለንም። እግዚአብሔር ነገርኳችሁ፣ ልናመጣለት የምንችለው ብዙ ወርቅ ብዙ ብር ሊኖር ይችላል። እናንተን ግን አይተካችሁም። ክርስቶስ ደሙን ያፈሰሰው ለወርቅ አይደለማ፣ ለብር አይደለም፣ ተራ ለሆነ ግንብ እኮ አይደለም። ክርስቶስ ይህንን ሁሉ ነገር ዋጋ የከፈለው፣ ክርስቶስ ይህንን ሁሉ ዋጋ የከፈለው ለማን ይመስላችኋል? ለእኛ እኮ ነው ደሙን ያፈሰሰው። መጽሐፍስ የሚለው ምንድን ነው? በገዛ ደሙ ገዝቷችኋልና እኮ ነው የሚለው። ይሄ ለወርቅ አልተነገረም፣ ለብር ለምናመጣቸው ነገሮች በሙሉ አልተነገረም ይሄ ነገር በሙሉ። ስለዚህ ክርስቶስ መልካም የሆነው አንድ ነገር ብቻ ነው፣ እሱም እግዚአብሔር ነው አለውና ወደ ዘላለም ሕይወት መግባት የምትፈልግ ከሆነ ትእዛዛቱን ጠብቅ አለ። ትእዛዛቱ ማለት ኦሪት ዘጸአት ምዕራፍ 20 ላይ ያሉት አስርቱን ትእዛዛት ማለት ነው። የትኞቹን አለ? በጣም የሚገርም ጠያቂ ነው። ምክንያቱም ጠያቂው የዘላለም ሕይወትን ለማግኘት የጠየቀው